ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ናሁ 5000 የተሰኘው ፕሮግራማችን ነው። እኔም አዘጋጁ ስለሺ ሽብሩ ነኝ። ዛሬ ሁለት ታላላቅ እንግዶቼን ይዤላችሁ ቀርቤያለሁ። እንግዶቼ በማህበራዊ ሚዲያም ሆነ ባገኙት አጋጣሚ ሁሉ ለሀገራቸው ይሆናል ይበጃል ያሉትን ሀሳባቸውን እንደ ልባቸው በመግለጽ የሚታወቁ ናቸው። ዶክተር ኤርሲዶ ሌንዴቦ የህብረተሰብ ጤና አማካሪና የኑሮ ማፕ የተሰኘ መጽሐፍ ደራሲ ነው። ዶክተር እንኳን ደህና መጣህ። ኢንጂነር ጌቱ ከበደም በሙያውም በ engineering፣ በ chemical engineering ነው። በ chemical engineering ሙያውም ሆነ በማህበራዊ ሚዲያውም ለሀገር፣ ለወገን፣ ለመንግስት፣ ለዓለምም ይበጃል የሚላቸውን ሀሳቦች በስፋት የሚገልጽ የሚያንጸባርቅ ጎልማሳ ነው። ዛሬ መጋቢት 24 ቀን 2011 ነው። ልክ የዛሬ ዓመት ኢትዮጵያ turning point የሚባለው ቦታ ላይ ነው የደረሰችው። Turning point በአማርኛ ምንድን ነው የምንለው አላውቅም። ብቻ ከነበረው ስጋትና ውጥረት የዶክተር አብይ ወደ ስልጣን መምጣት ትንሽ ረገብ ያለበት ወቅት ነበርና ይሄ አንድ ዓመቱ ምን ይመስላል? እነዚህ ሁለት ጎልማሳ ምሁራንም ያኔ የነበረውን ሁኔታ እንዴት ይገልጹታል? አሁንስ ተስፋና ስጋቱ ምን ያህል ነው በሚለው ዙሪያ እንወያያለን። አብራችሁን ቆዩ። ከማን ልጀምር? ኢንጂነር ጌቱ ከአንተ ልጀምር። በምን ሁኔታ ነበር? በምን ትገልጸዋለህ? የዛሬ ዓመት አንድ ቀን 2 ቀን በፊት ወይ አንድ ሳምንት በፊት የነበረውን የኢትዮጵያ ሁኔታ በምን ትገልጸዋለህ?
እሺ፣ በቅድሚያ ይህን እድል ስለተሰጠኝ በጣም አመሰግናለሁ። የዛሬ ዓመት 2010 መጋቢት ላይ ወይም ደግሞ ከዛ በፊት የነበሩት ሁኔታዎች በሀገራችን ውስጥ ያው ውጥረት የነበረበት ጊዜ ነው። ያ ውጥረት የነበረበት ጊዜ በግሌ ያው ሁኔታዎች ከዛ በፊት አንድ ዓመት፣ 2 ዓመት፣ 3 ዓመት፣ probably 4 ዓመት ጀምሮ የነበሩት ሁኔታዎች የሀገራችን ሁኔታ በተለይ የኢኮኖሚ ሁኔታ decline እያደረገ እየመጣ ስለነበር ብዙውን ጊዜ እኔ ኢኮኖሚው ላይ አትኩሬ ነው እጽፍ የነበረው። ኢኮኖሚያዊ ሁኔታዎች ካልተስተካከሉ ውለው አድረው የፖለቲካ ችግር ስለሚፈጥሩ፣ ስለዚህ ኢኮኖሚው በተለይ የበለጠ ትኩረት እንዲሰጠው፣ የታክስ ሁኔታዎች እንደዚህ የስራ እድል መፈጠር ለወጣቱ፣ ምክንያቱም በጣም ብዙ ሰው ከትምህርት ቤት እየወጣ ነው ያለው፣ ነገር ግን ደግሞ የስራ እድል እየተፈጠረ አይደለም ያለው። ብዙ ወጣቶች ስራ ፈተው ለአንድ ማስታወቂያ በጣም በርካታ ሰዎች ሲወዳደሩ አይ ስለነበር ይሄ ሁኔታ በጣም ይከነክነኝ ነበረ። ምክንያቱም የሆነ ለውጥ ካልመጣ በስተቀረ ውሎ አድሮ የፖለቲካ ቀውስ እንደሚያመጣ ይገባኝ ነበር። ከዛ ግን ሁኔታዎቹ ሳይስተካከሉ ሄደው ሄደው መጨረሻ ላይ ያንን ለመቀየርም እንደው በግሌ እኔ ከስራ ፈጠራ ጋር በተያያዘ አንድ Beacon ወይም መሪ መብራት የሚል መጽሐፍ ጽፌ ነበር 2009 መጨረሻ ላይ፣ ለወጣቶች ቢያንስ ስራ መፍጠር ለሚፈልጉ፣ ስራ መስራት ለሚፈልጉ inspired ሆነው አንዳንድ መስመሮችን አግኝተው እንዲሰሩበት ማለት ነው። ከዛ በኋላ ያው የምናስታውሳቸው በተለይ በዚህ የታክስ አካባቢ ላይ የነበሩ አንዳንድ ለውጦች ህዝቡን በተለይ በጣም ቅሬታ የፈጠሩበት ነበሩ። በአነስተኛ ደረጃ የሚሰራውን፣ ይሄ በረንዳ ላይ የሚሸጠው፣ ቡና የሚሸጠውን እነኝም በሙሉ ያለ ደረጃቸው ደረጃ አሰጥቶ የታክስ እንትኑን በጣም ሰው ላይ ጫና የፈጠረበት ነበረ። በዚህ ሁኔታ ቀጥሎ ሄዶ መጨረሻ ወደ መጋቢት እንደዚህ የተቃረበ ሲመጣ ነገሮችም በዛ አይነት ሁኔታ እንደማይሄዱ፣ በተለይ ከዛ በፊት ቀድሞ የነበሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ እለቃለሁ ስልጣን ካሉ በኋላ ምን ይሆናል የኢትዮጵያ fate የሚል ነገር ነበረ። በበኩሌ እኔ ብዙም እንትን አልነበረኝም። ምክንያቱም መሪዎች ከዚህ በፊት ሲቀየሩ አይቻለሁ። መሪዎች ደግሞ ሲቀየሩ ሁል ጊዜ አንዱ ከሄደ ምን ይውጠናል የሚል ነገር ነበረ። ግን እኔ ድሮ ገና ወጣት ባለሁበት ጊዜ ዩኒቨርሲቲ ተማሪ ሆኜ ያኔ የደርግ ሊቀመንበር የነበሩት ወይም ፕሬዚዳንት የነበሩት ፕሬዚዳንት መንግስቱ ኃይለማርያም ሊሄዱ ሲሉ በቃ እሳቸው ከሌሉ አገር ትፈርሳለች የሚል concept ወይም አስተሳሰብ በብዙ ሰው ነበረ እና ያኔ አልፎ አልፎም ግጥም ስለምጽፍ እኔ ፀሐይም ኮከብ ናት የሚል ግጥም ነበረኝ ያኔ የጻፍኩት ማለት ነው። ፀሐይ በቃ ከሌሎቹ ቀርባ ስላየናት እንጂ ፀሐይም just አንድ star ናት። ስለዚህ there are so many stars፣ በጣም ብዙ star ኦች አሉ። ስለዚህ እንደዛ ስለሆነ ምን ይፈጠራል የሚል ብዙ እንትን አልነበረኝም። ማንም ይምጣ ማን ነገሮች ተስተካክለው ይሄዳሉ። ምክንያቱም ትልቁ እምነት ያለው በኢትዮጵያ ሕዝብ ላይ ነው፣ ህዝቡ ላይ ነው። ግን ያንን ስንል ደግሞ leadership matter አያደርግም ማለት አይደለም። ስለዚህ leadership matter ያደርጋል የሚሉ Leadership Matters የሚልም ጽሁፍ ነበረኝ እኔ። አንድ ሰው ቢቀየር ኢህአዴግ ራሱ ካልተቀየረ ምን ይመጣል የሚል እንትን ያላቸው ሰዎች ነበሩና ያንን እንደ ምሳሌ አንስቼ እንደውም ጽፍ የነበረው እኔ እንደ ምሳሌ ያስቀመጥኩት የቻይናው መሪ little man የሚሉት ወይም አጭሩ ዴንግ ዢያኦፒንግ የቻይና የኮሚኒስት ፓርቲ አባል ነው፣ ታስሮ የነበረ ነው። ከዛ በኋላ ሊቀመንበር ማኦ ሴቱንግ ከሞቱ በኋላ ማለት ነው ያ ሰውዬ ወደ ስልጣን መጥቶ የቻይናን ኢኮኖሚ ተአምራዊ በሚባል ሁኔታ በ20 ዓመት ውስጥ የቀየረ ስለነበረ የእርሱን ደግሞ ታሪኮች በብዛት ብዙ አንብቤያለሁ እና ስለዚህ አንድ ሰው በአንድ system ውስጥ system ኡ ሳይቀየርም አንድ ሰው impact አለው የሚልና Leadership Matters የሚል እነኛን ጽሁፎች ጽፌ ነበር። በአጋጣሚ ምርጫው የተካሄደ ቀን officially inauguration ኑ ከመካሄዱ በፊት I think ሐሙስ ቀን ይመስለኛል ቁጭ ብለን ከጓደኞቼ ጋር ማን ይመረጣል የሚለውን ስናዳምጥ ነበረ። በአጋጣሚ contact የነበረው ሰው ነበር እዛ ውስጥ አብሮን የነበረና እየጠየቀ እየጠየቀ መጨረሻ ላይ የተመረጡት ያው ሊቀመንበር አብይ አህመድ ናቸው የፓርቲው ሊቀመንበር ሆነው የተመረጡት የሚለውን I think ማክሰኞ ማታ ወደ 5 ሰዓት ምናምን አካባቢ ሰማን። ያው ሁላችንም ደስ አለን። እዛ አካባቢ የነበርነው ሰዎች ደስ አለን። ከዛ በኋላ እኔም
I mean ደስ አለን ስትል ትከታተል ነበር ከዛ በፊት ስለሳቸው profile ስለሳቸው?
አዎ፣ ተከታትያለሁ። የማውቃቸው ከዛ በፊት አይደለም። ከዛ በፊት የበለጠ የአቶ ለማ መገርሳን profile ነው የበለጠ መጀመሪያ ደምቆ ወጥቶ የነበረው። ከዛ በኋላ ግን የዶክተር አብይም profile መውጣት ሲጀምር እነኛን ነገሮች አይቻለሁ። ከኋላ የሰሯቸውን ስራዎች፣ የሄዱባቸውን መንገዶች፣ ከንባብ ጋር በተያያዘ በሰሩባቸው መስሪያ ቤቶች ያደረጓቸውን ለውጦች እነኛን አይ ስለነበረ ጥሩ ነው አካሄዳቸው ብዬ ስለነበረ ስለዚህ ቢመረጡ ጥሩ ነው የሚል እምነት ስለነበረኝ እሳቸው ናቸው የተመረጡ ሲባል ደስ ብሎኛል። ከዛም በኋላ ደግሞ የ inaugural speech ወይም ደግሞ የ officially በፓርላማ ቀርበው ደግሞ ንግግራቸውን ሲያደርጉ ያ ንግግር መቼም ማንም የሚረሳው ነው ብዬ አላስብም። በጣም inspirational የነበረ ንግግር ነው። በዛ ንግግር ላይ ድሮ የማይነሱ ለምሳሌ እኔ በጣም ብዙ ይከነክነኝ የነበረ የዚህ የካራማራ ድል አንድ ነገር የማይነገር ስለነበረ እኔ ያኔ ካራማራ ውጊያ ጊዜ በጣም ትንሽ ልጅ ነኝ፣ ግን ሰፈሬ ባቡር ያለበት ሀዲድ የሚያልፍበት ነውና ወታደሮች ሲሄዱ እየጨፈሩ ሲሄዱ ሌሊት ሲሄዱ በሙሉ ሰማ ነበር። ትንሽ ነኝ ግን ያው ነቃ ያልኩ ልጅ ስለነበርኩ እንትን አለኝ በምናቤ አለ። And የአባቴ ጓደኞች የነበሩ ሰዎች ሄደው እዛ ከመስሪያ ቤት ያኔ ሚሊሻ ምናምን ተመርጦ ይሄዳል። አባቴም ሊሄድ ይችል ነበር፣ በአጋጣሚ ነው የቀረው። ስለዚህ እነኛ ሰዎች እዛ ሄደው የተሰዉበት ከዛ በኋላ ተመልሰው ሲመጡ ምንም ነገር እንዳልሆነ ምንም ነገር እንዳልተፈጠረ ልክ የአሜሪካ ሰራዊት ቪየትናም ሄዶ ሲመለስ አንድ ፊልም አይቻለሁ፣ We Were Soldiers የሚል፣ ወታደሮች ነበር፣ ምንም ክብር ምናምን ሳይሰጣቸው ዝም ብለው ነው የገቡት ተመልሰው። ሰው እነኚህ ሰዎች ሞተው ምን ብለው ምንም ነገር ያልተጠቀሰለት ድል ነው የካራማራ ድል፣ ግን በጣም decisive የነበረ ነው ለኢትዮጵያ። ስለዚህ የነ ካራማራ ድል መጠቀሱ እንደገና የኢትዮጵያ ሕዝብ የትግራይ ሰው ካራማራ መጥቶ መሞቱ፣ የኦሮሞው አድዋ ሄዶ መሞቱ፣ ሌላኛው አማራው እንደዚሁ ሌሎች ቦታዎች ላይ ተዋግቶ መሞቱ ሁሉንም አንድ ላይ የጠቀሰ መሆኑ እንደገና ስንኖር ኢትዮጵያዊ ስንሞት ኢትዮጵያ ነን የሚለው እነኚህ ነገሮች የሀገራዊ አንድነት ጉዳይ በጣም ጎልቶ
አዎ፣ ኢትዮጵያ ኢትዮጵያ የሚለውን ቃል ራሱ እጅግ በጣም ብዙ ጊዜ ነው የጠሩት። ኢትዮጵያና ኢትዮጵያዊነት ተቆጥሮም ነበር።
32 ጊዜ ምናምን የሚል።
እና taboo የነበሩት የነ ሚኒሊክ፣ አሁን እነ ሚኒሊክ ሌላ ጊዜ taboo ነው የነበሩት። ስማቸውን ማንሳት በጣም እንደ ኃጢአት ይቆጠር የነበረበት ሁኔታ እነ ሚኒሊክን ሌሎች ጀግኖችን አንስተው ያንን መናገራቸው እኔ በአጋጣሚ እስር ቤት የነበረ ሰው በፊት ከምሰራበት መስሪያ ቤት ጋር በተያያዘ እስር ቤት የነበረ ሰው ለመጠየቅ ሄጄ ክራውን ሆቴል ነው ያየሁት። እዛ ጋር ስለ ሴቶች ሁሉ ሲነገር inaugural speech ኡን ማለት ነው።
ስለ እናታቸው
ሴቶች አስተናጋጆቹ ሁሉ ያው በጣም they were moved፣ ብዙ ሰው እንባው መጥቶ ያለቅስ የነበረበት ሁኔታ ነው እና it was really የተለየ speech ነው። ባራክ ኦባማ በዓለ ሲመታቸው ላይ ሲናገሩ ያኔ ጥቁርም ስለነበሩ የእሳቸውን እንትን ሳይ የተሰማኝን ስሜት ምናልባትም ከዛ በላይ በሆነ መልኩ የተሰማኝ ስሜት ነበርና በጣም ትልልቅ ልብ የሚያሞቁ የሚያነሳሱና ተስፋ የሚሞሉ ንግግሮች ነበሩና በጣም ጥሩ ነው እና ያው አንድ ዓመት እንደቀላል ቶሎ ሮጦ ደረሰ ማለት ነው።
ዶክተር ኤርሲዶስ?
እኔ ከዛ በፊት በነበረው ውጥረት ማለት እኔ ይሄ ውጥረት እንደሚመጣ ማለት በደንብ የኢህአዴግን የፖለቲካ የፍልስፍና base ኦች ስራዬ ብሎ ለማንበብ፣ ለመፈተሽ፣ በ fundamental ፍልስፍና ለሚያይ ሰው ይሄ ቀን እንደሚመጣ ምንም አያጠራጥርም። ያ ቀውጢው ጊዜ እንደሚመጣ ማለት ነው።
ከዛሬ ዓመት በፊት የነበሩት አንድ ሳምንታቶች ወይ 2 ሳምንታት።
ያ የ3ቱ ዓመት ውጥረት፣ አመፁ ምናምንና ይሄ ነገር እንደዛ እየሆነ እንደሚሄድ በግልጽ ያስታውቃል። ከዚህ በፊት ብዙ የማረሳቸው፣ ስራዬ ብዬ በፖለቲካው ዓለም ውስጥ ዝም ብለህ ስትከታተል ከማረሳቸው ነገሮች አንድ በ98 አዲስ አድማስ ላይ የተጻፈ አንድ article ነበር። በ97 መጀመሪያ ላይ እና no 98 ላይ ምንድነው የኢትዮጵያን rating የ international ድርጅቶች ኢትዮጵያ እንዴት rate አደረጓት ይልና ከ83 ጀምሮ የኢትዮጵያ rate በጥሩ ከፍ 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 እያለ ይመጣና 92 ላይ ትንሽ ይንገራገጭና 96 ምናምን ላይ peak ይደርስና ከዛ ከ97 ጀምሮ እየተፈጠፈጠ ነው ይመጣ። ሌሎች ያዩን መንገድ ማለት ነው። የኢትዮጵያ ፖለቲካ፣ የኢህአዴግ governance፣ የኢህአዴግ ዲሞክራሲ እንደዛ ነው rate ኡ። ስለዚህ trend ኡ ይታያል። ግን ልክ ከዚህ ካለፈው አንድ ዓመት 6 ወር ቀደም ብሎ ባሉት event ኦች ውስጥ የማረሳቸውና social media ላይም አንዳንዶቹ ስጽፋቸው የነበሩት ውጥረቱ በጣም ሀይሎ ከዛ ኢህአዴግ ተሰብስቦ ጥልቅ ታድሶ አደርጋለሁ ሲል ያን ቀን የሆነ ነገር ተሰማኝ። Wow፣ እነዚህ ሰዎች ልክ እንደ ቻይና ኮሚኒስት ፓርቲ ከውስጣቸው ሊቀየሩ ይሆን እንዴ ብዬ ተስፋ አደረኩ። ምክንያቱም እነሱን ጠራርጎ አጥፍቶ ከውጭ የሚመጣ ለውጥ ኢትዮጵያን በጥሩ እንደማይለውጣት አውቃለሁ።
ከዜሮ መጀመር።
አዎ፣ ማለት በአንድ በጣም ዝነኛ የ objectivist ፍልስፍና ፈላስፋ አይን ራንድ ምን ትላለች? የክፉ መሄድ የጥሩን መምጣት በምንም ምክንያት አያረጋግጥም ትላለች። ስለዚህ የሆነ ነገር ይሂድ ስትል ምን ይመጣል የሚለውን ማወቅ አለብህ። ይሂድ በቂ አይደለም፣ የሚመጣውን ማወቅ አለብህ። ወይም anti በቂ አይደለም፣ pro መሆን አለብህ። መቃወም በቂ አይደለም፣ የሆነ የምትተካውን ነገር ማወቅ አለብህ። ስለዚህ እኔ ጥልቅ ታድሶ ሲሉ okay ታድሶ ድሮም ስለሚሉ ጥልቅ ሲጨምሩበት እነዚህ ሰዎች okay የሆነ ጥልቅ ካሉ ለእኔ የመሰለኝ ምንድን ነው fundamental philosophical change ማለት የሆነ ይለወጣሉ ብዬ እየጠበቅኩ እያለ ትዝ የሚል ከሆነ በቴሌቪዥን አራቱ የድሮ ትልልቆቹ መሪዎች መጡ። ጌትሽ ትዝ ካለ አባዱላ ከኦፒዲኦ ማለት ነው፣ ከድሮ ኦፒዲኦ፣ ካሱ ኢላላ ከደኢህዴን፣ አባይ ፀሐዬ ከህወሓት እና በረከት መጡና then 15ቱን ዓመት ከለሱልን ማለት ነው። 15ቱ ዓመት እንዴት አሪፍ እንደነበረ፣ ፖለቲካ ኢኮኖሚው እንዴት እንደተንበለበለ፣ ይሄ ደግሞ የመስመራችን ውጤት ነው አሉ። አሁን ብዙ ሰው መስመር ስትለው አያውቅም። መስመር የኢህአዴግ fundamental ፍልስፍና ማለት ነው።
አብዮታዊ ዲሞክራሲው።
አዎ፣ ማለት እነሱ አብዮታዊ ዲሞክራሲ ቢሉት ምን ይበሉት፣ ግን መሰረታዊ ፍልስፍናቸው ነው ያ። ስለዚህ እኔ የመንግስት ደግሞ የኢህአዴግ ደግሞ መሰረታዊ ፍልስፍናው የኢትዮጵያ ችግሮች በሙሉ ከሱ እንደሚነሱ ስለማስብ፣ እኔ ስለማምን ማለት ነው። መስመራችን ምርጥ ነበረ፣ አፈጻጸማችን ነው፣ አንዳንድ ሰዎች እንትን ብለው ነው፣ አመራሩ ስላልመራው ነው ምናምን ሲሉኝ ማለት ነው። ይሄ ኢንጂነሮች የሚሉት ነገር አለ። መኪና ወይም የአውሮፕላን brilliance ዲዛይኑ ነው። ለዚህ ነው አንድ ዓመት የሰለጠነ ማንም የ18 ዓመት ጎረምሳ አውሮፕላን የሚነዳው። በአውሮፕላኑ በ pilot ኡ brilliance አይደለም። አውሮፕላን ዲዛይን ያደረጉት የ design engineers brilliance ነው። ሁሉንም factor ኦች ጨርሰው
The problems is in the design ይባላል። አሁን ይሄ የአፈጻጸም ችግር የምናምን የሚባለው planning ኡ ላይ ነው፣ መጀመሪያ ዲዛይኑ ላይ ነው።
እሱ ፖሊሲው ላይ ነው። By the way እኔ ብዙ ሰው ኢህአዴግ ፖሊሲው ጥሩ ነው አፈጻጸሙ ነው ችግሩ ሲል ሁሌ ነው ማዝነው። ኢህአዴግ ፖሊሲው ነው ችግር፣ ፖሊሲው ነው ችግር። መፈጸም የማይችል ፖሊሲ ስላለው ነው የተቸገረው። ስለዚህ ሰዎቹ ፖሊሲያችን ምርጥ ነው ሲሉ ያን ቀን ነው ተስፋ የቆረጥኩት በኢህአዴግ። ከዛ ትዝ ይለኛል የጻፍኩት ፌስቡክ ላይ ማለት social media ላይ ያለ መስመር ለውጥ መታደስ ውሃ ቅዳ ውሃ መልስ ብዬ ጻፍኩ። ምክንያቱም የኢህአዴግ ትልቁ ችግሮች ያላቸው ስራ አጥነት ለምን ተፈጠረ? የኢህአዴግ የኢኮኖሚ ፖሊሲና መስመር private ን የሚረሳ፣ ግለሰቦችን የሚያፍን፣ መንግስትን የሚያነግስ፣ የሀገሪቷን 90% ሀብት መንግስት ጋር የሚሰበስብ እና በ inefficiency የሀገር ሀብት የሚያደባይ ስለሆነ ነው ስራ ያልተፈጠረው። ስለዚህ ያ ነው ችግሩ። በሌላ በኩል ደግሞ ጥሩ የሚመስል የመንግስት ፖሊሲ አለ። ጥሩ የሚመስል education ላይ ያለው ኢንቨስትመንት ብዙ graduate የሚያመጣ fine አሪፍ ነው። እሱ ላይ ችግር የለኝም እኔ። Quality ምን ልናወራ የምንችለው ቢሆንም፣ ከእሱ የተሻለ መንገድ ሊሰራ ይችላል ልናወራ የምንችለው ቢሆንም፣ ግን የዩኒቨርሲቲ መስፋፋት፣ የብዙ ወጣቶች መማር አሪፍ ነው። ግን ሁለቱ ፖሊሲዎች አንድ ላይ ስታስኬዳቸው እንዴት አገር እንደሚያጠፉ አየህ። በዚህ በኩል ሚሊዮኖች ታስመርቃለህ፣ በዚህ በኩል ደግሞ ስራ እንዳይፈጠር የሚያደርግ ኢኮኖሚ ፖሊሲ ትከተላለህ። ስለዚህ ከመስመር ነው የመጣው ማለት ነው። ሁለተኛው corruption፣ የመንግስት corruption የሚነሳው ከፖሊሲው ነው። ለኔ ራሱ ኢህአዴጎች ይሉሃል እኮ፣ ህዝብን ተጠቃሚ ለማድረግ፣ ፍትሐዊ ሀብት ክፍፍል ለማድረግ ስንል የሀገሪቷን ሀብት መንግስት ጋር እንሰበስባለን ይለዋል። ይሄ የሀብት መሬትን ጨምሮ ምናምን ኪራይ ይባላል እና እኛ control አድርገነው ለድሃ ለምናምን ምናምን እንሰጣለን ይለዋል። በዚህ ውስጥ ግን ሌባ አይጠፋም እና ይሄ እዚህ ላይ target አድርጎ የሚሄደው ሌባ ኪራይ ሰብሳቢ ይባላል ይለዋል። ስለዚህ ቀላሉ ዘዴ መጀመሪያ ኪራይ የሚሰበስብ ሰው እንዳይኖር ኪራይ አንተ አለማከማቸት ነው፣ ማጥፋት ነው። አንተ ጋር ለምን ትሰበስበዋል? አንተ ማርና ስኳር ጠረጴዛ ላይ ከምረህ ስታበቃ ዝንብ ለምን መጣ አይባል ማለት ክፍት አድርገው ካመጣ በኋላ። ስለዚህ እነዚህም point ኦች ስራ አጥነትና አመፅ በዚህ ነው የመጣው። ግጭትና የቡድነኝነት የመንጋ አስተሳሰብ ከራሳችሁ የብሔር ፖለቲካ ነው የመጣው። ስለዚህ የብሔር ፖለቲካ ሳትቀይሩ፣ የኢኮኖሚ ፖሊሲ ሳትቀይሩ፣ እነዚህ ነገሮች ሳትቀይሩ መስመራችን ወርቅ ነው እያላችሁ በጥልቅ እንታደስ ካላችሁ ተሐድሷችሁ ውሃ ቅዳ ውሃ መልስ ነው የሚሆነው የሚለውን I think መስከረም አካባቢ ይሁን ጥቅምት አካባቢ ባለፈው ዓመት እሱን post ማድረግ ትዝ ይለኛል። እሱን ይዘው ተንገታገቱ። ያው እንትን መጣ። Then ሌላ ማረሳቸው ሁለት event ኦች የአቶ ኃይለማርያም ከስልጣን ሲለቁ ማለት ነው። ማለት በህይወቴ ማለት ነገሮች አይና predict አደርጋለሁ፣ እንደሚከታተል አይና ገምታለሁ። 0% ያገኘሁበት ግምት በህይወቴ የጠቅላይ ሚኒስትር ኃይለማርያም ከስልጣን መልቀቅ ነው። ማለት ትንሿ ግምትም ጭንቅላቴ ውስጥ አልነበረችም። ስለዚህ ደንግጬ ነበር እውነቱን ለመናገር ያን ቀን። እኔ በአቶ ኃይለማርያም ስር ሰርቼ አውቃለሁ፣ personally አውቃቸዋለሁ። እና ደንግጬ ነበር። እና ደግሞ ያስደነገጠኝ እና ግራ ያጋባኝ ንግግራቸው ውስጥ የለውጡ አካል ለመሆን የሚል statement አለ። እንዲህ አንድ ሰው ጠቅላይ ሚኒስትር ሆኖ ለውጥ ሳይችል ወርዶ እንዴት የለውጥ አካል ይሆናል የሚለው በቃ ለእኔ የማረሳው እንቆቅልሽ ነበረና ልጽፍ እየዳዳው ማለት ነው። ጠቅላይ ሚኒስትር ሆነ ያላመጣኸውን ለውጥ ወርደ ምን ልታመጣ የሚል ልጽፍ እየዳዳው ግን what if እኔ ደግሞ wrong ብሆን፣ ማለት this guy insider ነው፣ የሚያውቀው ነገር ይሆን እንዴ፣ ግራ ገባኝ ማለት ነው። እሱን event አረሳው። ከዛ ልክ በቃ በዛው አካባቢ በጣም confused በነበርኩ ጊዜ almost እኔ migrate ስለማድረግ በህይወት አስቤ አላውቅም፣ ከኢትዮጵያ ስለመሄድ ማለት ነው እንጂ ብዙ እድሎች ነበሩኝ። አዎ፣ የመንግስት ኃላፊም ሆኜ በሰራው ሰርቼም ስለማቅ ስራዬ ብዬ ብፈልግ ውጭ ሀገር ለመሄድ ምናምን ብዙ እድሎች ነበሩኝ። ብዙ ጊዜ ሄጄም ተመልሼ መጥቻለሁ። ከዛ ግን ያኔ ሀሳቤ ውስጥ መጣ። በቃ because ልጆች አሉ፣ ምንድን ነው እነዚህ ልጆች ማደርጋቸው የሚል ግራ ገባኝ እና ያን ሀሳብ ስለዚህ ወሰንኩ፣ አንድ ሀገር ሄዳለሁ ብዬ። ባጣ ባጣ ኡጋንዳ ሄዳለሁ ማለት ለስራ ሄጄ አይቼው ስለማውቅ፣ ሱዳን ሄዳለሁ፣ ደቡብ ሱዳን ምናምን ወይ ኬንያ፣ በቃ እዛ ሄዳለሁ። በእኔ ሙያ ስራ አላጣም፣ ይበቃል ለልጆቼ ለማሳደግ። ብዙም የተንዛዛ ፍላጎትም የለኝም፣ በጣም ቅንጡም አይደለሁም። ስለዚህ ብዬ እያሰብኩ እያለ ይሄ የባህር ዳሩ event፣ ባህር ዳር ላይ የለማ መገርሳና ከኦሮሚያ አባገዳዎቹ ሌሎችም አመራር ሄደው ባህር ዳር ላይ የተደረገው ስብሰባ፣ የኦሮሞ አማራ ምናምን ስብሰባ፣ እሱ ላይ ሰዎች ምን ያህል እንግዲህ አንዳንዶቹን ንግግሮች critically ያሉ አላውቅም። እኔ ግን እንዳልኩ እኔ ኢህአዴግን ፍልስፍናውን ነው የማየው፣ ሰዎቹን አላይም። ከጀርባው ያለው ፍልስፍናውና ከሰዎቹ behave ሲያደርጉ የፍልስፍና ውጤት እንደሆኑ ነው የማውቀው። ዲዛይን ሆኖ የተሰጣቸውን act እንደሚያደርጉ፣ ተጽፎ የተሰጣቸውን script act እንደሚያደርጉ actor ኦች ነው የማየው። ስለዚህ እኔ የ script ኡን writer ኦች ነው ካየውም በአመራር ደረጃ ከባባዶቹን ሰዎች ነው የማየው፣ የእነሱን ፍልስፍና። ስለዚህ ህገ መንግስቱ ላይ ከተቀመጡ ፍልስፍናዎች አደገኛ እንትኖች መካከል ለምሳሌ መግቢያው ላይ ኢትዮጵያ የተፈጠረችው በተዛነፈ የህዝቦች ግንኙነት፣ የብሔር ብሔረሰቦች ግንኙነት አይነት ነገር፣ ይሄ ያው የብሔር ጭቆና አለ ለማለት ነው። ቀጥለ ስለዚህ የተዛነፈ ካልክ አዛናፊ አለ፣ የተዛነፈበት አለ። የብሔር ጭቆና ካልክ ጨቋኝ አለ፣ ተጨቋኝ አለ። ከዛ አንዱን የማድረግና ችግር ማምጣቱ አይቀርም። ያው በግልጽ ቋንቋ ጥቆማ ወደ አማራ ነው የሚሄደው። I think የኮሚኒኬሽን ቢሮ ኃላፊው ይመስለኛል አሁን የ press secretary የጠቅላይ ሚኒስትሩ የሆነው፣ ኢትዮጵያ በተዛነፈ ግንኙነት አይደለም የተመሰረተችው፣ እንደ ማንኛውም ሀገር ህዝቦች ባደረጉት ጥሩም መጥፎም ግንኙነት ነው የሚል ንግግር ሲያደርግ ከሶፋ ላይ ተነስቻለሁ፣ በቴሌቪዥን እያየሁ ማለት ነው። ስለዚህ ይሄ fundamental shift ነው ለእኔ። አሁን አንዳንድ ሰዎች አይ ኢህአዴግ አልተለወጠም ምናምን ሲሉ አንዳንዴ ማልስማማው ለዚህ ነው። ቢያንስ ኢህአዴግ ውስጥ ያሉ ወሳኝ ሰዎች መሰረታዊ ነገር ኢህአዴግ ውስጥ ሆነ የብሔር ጭቆና የለም ኢትዮጵያ ውስጥ ብለህ ማውራት ለእኔ መሰረታዊ ለውጥ ነው። ይሄን ለማ ብሎታል፣ ይሄን ንጉሱ ብሎታል፣ ይሄን ብዙ ሰዎች ብለዋል። ያለው የመደብ ወይም ሌላ ነው፣ እንደ ማንኛውም ሀገር ነው ያሉት ለእኔ መሰረታዊ ስለሆነ ከዛ ያ የባህር ዳሩ event ሀሳቤን አስቀየረኝ። የሆነ ተስፋ አለ ማለት ነው አልኩ። ስለዚህ እስቲ ልየው አልኩ ማለት ነው migrate የማድረጉንም ነገር then ከዛ ማስታውሰው የኢህአዴግ ማንን ይመርጣል የሚለው ቀን ባህር ዳር ነበርኩ። ስለዚህ ባህር ዳር እስከ ሌሊት ቁጭ ብለን ደክሞኝ ተኝቼ ከዛ የከተማው ጩኸት የሰዎች ጩኸት ነው እንደገና ከእንቅልፍ ያስነሳኝ። ሌሊት ላይ breaking news ኡ ሲመጣ ብዙ ሰው ጮኸ ማለት ነው።
ኢህአዴግ ሊቀመንበር ሆኖ።
አዎ፣ ሊቀመንበር ሆኖ አቶ አብይ ተመረጡ የሚለው ሲል ባህር ዳር ላይ የሆነ በተኛሁበት ሆቴል በዙሪያው ምናምን ትንሽ ጫጫታ wow ምናምን ነገር። ከዛ ደንግጬ ተነስቼ ቴሌቪዥኔን እየተርበተበትኩ ምናምን ስከፍት news ኡ አለ። ስለዚህ የሆነ ትንሽ አስገረመኝ እንትኑ ማለት ነው፣ አስደነገጠኝ። እና የባህር ዳሩ event ደስ ያለኝ ጌትሽ ለምን መሰለህ? በብሔር ፖለቲካ በጣም ታምሶ በተናጠ አገር ውስጥ ከኦፒዲኦ ወይም ኦሮሞ ነው የምትለው ሰው የድርጅቱ ሊቀመንበር ሲሆን ባህር ዳር ላይ ያሉ ሰዎች እንግዲህ በብዛት አማራ ናቸውና እነሱ cheer ሲያደርጉ wow ምናምን ሲሉ አሁንም ሌላ ነገር ውስጤ መጣ፣ ሌላ ተስፋ ማለት ነው። Wow አሁን ጥሩ ነገር ነው አልኩ። ከዛ ጌትሽ እንዳስቀመጠው እኔ አልደግሞም፣ የበዓለ ሲመት ንግግራቸው ደግሞ ብዙ ነገሮችን set አደረገ። ማለት በቃ important የሆኑ set በቃ ስንኖር ኢትዮጵያውያንን ስንሞት ኢትዮጵያ እንሆናለን ከሚለው concept ጀምሮ እንዴት ኢትዮጵያውያን እንትን እንደሆን፣ ሁለተኛ እዛው ላይ ደግሞ ለተቃዋሚ ፓርቲዎች ተቃዋሚ ምናምን ሳይሆን ቢያንስ በቃል ደረጃ እንኳን ተፎካካሪ ነው የምንላችሁ፣ ስለዚህ የሚሉት እነዚህ ንግግሮች ማለት ነው። ሌላው እኛ ብቻ ነን ለዚች ሀገር የምናውቅላት የሚለውን ትተን ሌሎችም እችን ሀገር ከኛ በበለጠም ሊወዱ እንደሚችሉ understand አድርገን አቃፊ እንሆናለን። ድርጅትና መንግስትም በአጠቃላይ ለሄዱበት መስመር ለተሰራው እንትንም ይቅርታም አይነት ነገር የሚል እነዚህ እንትኖች ልክ ምንድን ነው የባራክ ኦባማን የበዓለ ሲመት ንግግር እኔ ቀድቼው በ audio ም print አድርጌም እንደ ጥናት ምናምን ነው የማጠና የነበረውና እንደውም ስጠብቅ ነበር። ቢያንስ ቢያንስ አንድ statement አለ የባራክ ኦባማ ንግግር ውስጥ፣ የአሜሪካ ችግር በ4 ዓመት አይፈታም፣ በጣም ትልቅ ነው። ደግሜ ብመረጥም ላይፈታ ይችላል። አንድ ነገር ብቻ ነው ቃል ምገባው፣ ለመረጣችሁኝም ላልመረጣችሁኝም አዳምጣችኋለሁ፣ በተለይ ሳንስማማ ስንቀር አዳምጣችኋለሁ የሚለው ንግግራቸው ነው። I listen to you especially when we disagree የሚለው ማለት ነው። እና እሱ እኔ ለራሴ እሱን እንዳሉት ሁሉ አድርጌ ተርጉሜያለሁ። ምክንያቱም ማንንም እንሰማለን፣ ተቃዋሚንም እንሰማለን፣ የሚወዱንም ማይወዱንንም እንትን እናደርጋለን የሚለው ነገር የሆነ የሰጠኝ ነገር አለ እና hope ኡን ለማየትና ወደዛ lean ለማድረግ ጊዜ አልፈጀብኝም፣ ወደዛ ለማጋደል ማለት ነው መጀመሪያው ላይ። እና በቃ እንደዛ ነው የጀመረው እንትኑ ማለት ነው። በኋላ እኔ already 4 ወር ሆኖኝ ነበር ሬዲዮ ፕሮግራም ስሰራ ኢትዮ ኤፍኤም ላይ ጠቅላይ ሚኒስትሩ ሲመጡ። ከዛ በፊትም እኔ እነዚህ ነገሮች እንግዲህ ሬዲዮ ላይ critically አሁን በምናወራው tone ማለት ነው፣ ጠቅላይ ሚኒስትሩ ከመምጣታቸውም በፊት በደንብ seriously አወራ ስለነበር ማውራውም ስለ ፍልስፍናው ላይ ነው። ስልጡን ስነ ምግባር ብዬ ነው። ምክንያታዊነትና ሳይንስ እና የህግ የበላይነትና የግለሰብ ነጻነት ነው አገርን አገር የሚያደርገው እያልኩ ሁሌ። ስለዚህ የሰውየውንም ንግግር ሬዲዮ ላይ መጥቼ እስቲ በዚህ frame እንየው ብዬ ነው የተስማማውበት እንጂ ሰውየው የሆኑ ዶክተር አብይ ስለሆኑ አይደለም። What he said ግን በስልጡን ስነ ምግባር በምክንያታዊነትና ሳይንስ evaluate ሳደርገው ከግለሰብ ነጻነትና አገርን ከሚገነባ የህግ የበላይነት ሳየው this guy ይሄ ሰውዬ የሆነ በቃ ተስፋ ነው የሚል ቶሎ እንትን ለመያዝ እንትን አላልኩም። እና ግማሽ ዓመትም ዓመቱም ሲያልፍ አዲሱ ዓመት ሲመጣ 2011 social media ላይ ጻፍኩትን አስታውሳለሁ። 2010 እንደ አንድ ዓመት ከታየ ስህተት ነው ብዬ 2010 10 ዓመት ነው ብያለሁ። ምክንያቱም የሆነውም በተለይ 6 ወር የሆነውም የተደረገውም ነገር ኢትዮጵያ የሄደችው distance ም እንትን ነው። እና እኔ በዚህ አጋጣሚ በዚህ ሂደት ውስጥ ያለፉ ጥሩ ነገር ያደረጉ ኢትዮጵያን በሙሉ ሊመሰገኑ ይገባል። Including ኢህአዴግም ውስጥ ያሉም ጭምር ማለት ነው ብዬ አምናለሁ።
እስቲ ካቢኔያቸው ጋር እንሂድ። ካቢኔያቸውን ሲያዋቅሩ comment ታደርጉ ነበረ። እነ እከሌ ቢሆኑ፣ እነ እከሌ ቢሆኑ፣ እንዲህ እንዲህ አይነት አስተሳሰቦችን ቢያካትቱ፣ በዚህ በኩል ይሄን ቢያደርጉ፣ በዚህ በኩል ይሄን ቢያደርጉ፣ እውን ጥሩ ካቢኔ መስርተዋል? Do they understand የሚያደርጋቸው የእሳቸውን ስብዕና ስነልቦና፣ የእሳቸውን thought understand የሚያደርግ ካቢኔ መስርተዋል እንደጠበቃችሁት?
እኔ ይችን እንትን እድል ልውሰድ ጌትሽ። እኔ አሁን ከካቢኔና ከሰው አሿሿም ጋር reservation አለኝ ለዶክተር አብይ። ግን በሌላ ገልብጬ ደግሞ አንድ የምንረዳቸው point አለ። በኢህአዴግ ስርዓት ውስጥ ሰው መሾም ቀላል አይደለም። ይሄ እንትን ነገር ነው፣ እድር ነገር ነው እና እድሩ ደግሞ ከባድ እድር ማለት ነው። እና የሆነ ስራውን ብቻ ሳይሆን የምታመጣውን ሰውና ያመጣውን ሰው የጠቆመውን ፓርቲ ሰዎች ምናምን ሁሉ interest ለማስታረቅ የሚደረግ ጥረት ታያለህ። ግን እኔ ቢያንስ እመኝ የነበረው ማለት ነው ሹመቱ ከድሮ ብዙ የተለየ አይደለም። በ competence ም ከድሮ በጣም የተሻሉ ሰዎች ተሹመዋል ብዬ አላምንም። እንደውም ከኃይለማርያም ካቢኔ ያነሰ ካቢኔ ነው ብዬ ነው የምወስደው በአጠቃላይ competence ከወሰድክ። ሁለት ነገር appreciate ማደርገው የሴቶች ተዋጽኦ መጨመሩ በጣም ጥሩ ነው፣ ትክክልም ነገር ነው። ኢህአዴግ ድሮም ስለዚህ በኢህአዴግ አሿሿም incompetent ወንድም incompetent ሴትን ብትሾም አንድ ስለሆነ እኔ ሴት መሾሙ ደስ ይለኛል፣ ምንም ችግር የለብኝም። ግን critical post ኦች ግን ከኢህአዴግ ወጥተው በድፍረት እንዲሾሟቸው የምፈልጋቸው post ኦች ግን personally ነበሩኝ። ብሔራዊ ባንክ ለምሳሌ፣ ብሔራዊ ባንክን እንዳይሆን አድርገው በብሔራዊ ባንክ ደረጃ እዚህ ሀገር ሰው ብታጣ እንኳን ኢትዮጵያውያን በ international የ banking ድርጅቶች ውስጥ፣ በአሜሪካን ባንኮች ውስጥ፣ በካናዳ ባንኮች ውስጥ ትልቅ position ላይ የሚሰሩ huge ኢትዮጵያውያንን አምጥተው የሀገሪቷን ቢዝነስ፣ እኔ ከጌቱ ጋር አንደኛው መስማማውና ስንጽፍም አንዳንዴ ልብ ለልብ የምንናበበው ኢኮኖሚ ላይ ነው። እኔ ሁሉ ነገር ኢኮኖሚ ነው ብዬ ነው ማምነው። ኢኮኖሚ የሌለው ነገር በሙሉ ጥቅም የለውም። ስለዚህ ብሔራዊ ባንክ አካባቢ፣ ንግድ፣ እኔ ንግድ ሚኒስቴርን የሚመሩ ምናምን ሰዎች ዝም ብሎ በአብዮታዊ ዲሞክራሲ ጥርሳቸውን የነቀሉ ሰዎችን ንግድ ሚኒስቴር ማምጣት ለእኔ የመጨረሻው ስህተት ነው። ንግድን transform አደርገዋለሁ ካልክ ነጋዴ አንጎል ያለው ሰው ነበር እዛ ማምጣት ያለበት እንጂ እኔ አብዮታዊ ዲሞክራት ምናምን አለ እዛ ጋ ማለት ነው። Because አሁን እኔ እነዚህን የፖሊሲ ጉዳዮች አድርጌ አልወስድም። በነገራችን ላይ እኔ አሁን ኢህአዴግ አይ እኔ ነኝ ምርጫ ያሸነፍኩት፣ ስለዚህ በእኔ ፖሊሲ ነው ይሄን ሀገር የምመራው ምናምን ቢል አሁን በሱ ፖሊሲማ መርቶ ሊወድቅ ነበር እኮ። ሊወድቅ ደግሞ ጫፍ ደርሶ፣ በነገራችን ላይ አንድ በጣም የማከብረው ፖለቲከኛ አንድ ቲቪ ፕሮግራም ላይ ምን ሲል ሰማሁት? ሰው እኮ የወጣው መንገድ የወጣው እነ ለማን እነ ዶክተር አብይን ወደ ስልጣን ለማውጣት አይደለም፣ ኢህአዴግን ለማባረር ነበር። ነገር ግን ራሳቸው ከዛ ወጡና የህዝቡንም ድምፅ ሰሙና ኢህአዴግንም አተረፉት። ስለዚህ ኢህአዴግ ደስተኛ ሊሆን ይገባል። ስለዚህ ቢያንስ ማለት ነው ከመባረር በመትረፉ ምክንያት የሚሰጠው ስጦታ መኖር አለበት። ይህ ስጦታ compromise especially በኢኮኖሚ መገለጽ አለበት ብዬ አስባለሁ። በሰው ህይወት ማለት ነው። በሰው ህይወት ሊገለጽ ካለ ኢህአዴግ ብዙ የፖሊሲ ችግር የሚገጥመው አይመስለኝም። እወጣለሁ ከኢኮኖሚ እያለ አይደል? የጊዜ ጉዳይ ነው እንጂ ይላል እኮ። አብዮታዊ ዲሞክራሲ ላይም እኮ ልማታዊ መንግስት ምናምን ላይ ልማታዊ መንግስት ከሆነ ጊዜ በኋላ ምናምን ይወጣል ከእንትኑ ይሉሃል እኮ። መች እንደሆነ ነው ያላወቁት። እንግዲህ መች እንደሆነ ማን እንደሚነግራቸው ባላውቅም፣ ግን እኔ አሁን ነው ብዬ ነው የምነግራቸው። አሁን ነው ለእናንተ ከኢኮኖሚ ጥርግ ብሎ መውጫው ጊዜ። አሁን ነው እናንተ ህግና የህግ ስርዓት ላይ፣ ፖሊስ ላይ፣ ፍርድ ቤት ላይ፣ የቀበሌ አስተዳደር ላይ፣ ሰው ማረጋጋት ላይ የምታተኩሩበት ጊዜ። የኢኮኖሚ ነገር ለእያንዳንዱ ሰው ተውለት። ራሱ ሰውየው እንጀራውን ፈጥሮ በልቶ ይደር። ይህ ፍትሐዊ ሀብት ክፍፍል የምትሉትን ፖለቲካችሁ ውስጥ የሰነቀራችሁትን በጣም ምን እንደሆነ ትርጉም የሌለው አደገኛ ቃል አጥፉት። ምክንያቱም ፍትሐዊ ማለት justice ማለት ነው። Justice ማለት ደግሞ cause and effect ነው፣ ምክንያትና ውጤት ነው፣ ወይም መዝራትና ማጨድ ነው። በመዝራትና ማጨድ ካመንክ ማከፋፈል የሚባል ነገር ምን አመጣው?